ሚያዝያ 12 2014 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ ተመልካቾች። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። ከዜናዎቹ ጋር አንተነህ ደግፌ ነኝ። በቢዝነስ ደግሞ ሁናቸው ታየ፣ በስፖርት ደግሞ ሀብታሙ ካሴ ይጠብቋቸዋል። ዋና ዋናዎቹ ላስታውቃችሁ። ኢትዮጵያን የመደጋገፍና የመረዳዳት የቆየ ባህላችን በማጠናከር ፈታኝ ጊዜያቶችን ሊያልፉት ይገባል ተባለ። በተባበሩት መንግስታት ድርጅት የቻይና ቋሚ መልእክተኛ ዣንግ ጁን ዩክሬን ሩሲያን እንድታጠቃ የጦር መሳሪያዎችን መላክ ሰላምን ሊያመጣ አይችልም አሉ።
በቢዝነስ ዘገባችን ደግሞ ለመጪው የፋሲካ በዓል የሚያስፈልጉ ምርቶች ግብይት በሸማች ህብረት ስራ ማህበራት፣ በሱፐር ማርኬቶችና በተቋማት ውስጥ በስፋት እየተከናወነ ይገኛል። ሪፖርተሮቻችንም በተለያዩ የገበያ ስፍራዎች በመዘዋወር ቅኝት አድርገዋል። እነዚህና ሌሎች የቢዝነስ ዘገባዎችን ይዤ ሁናቸው ታዬ ካፍታ ቆይታ በኋላ የምመለስ ይሆናል።
በስፖርት ዘገባችን ደግሞ በኢትዮጵያ ፕሪምየር ሊግ 19ኛ ሳምንት ሐዋሳ ከተማ ወልቂጤን 1-0 በሆነ ውጤት አሸንፎ ደረጃውን አሻሽሏል። ይህንና ሌሎች የስፖርት ዘገባዎችን ከደቂቃዎች በኋላ ይዤ እመለሳለሁ። ሀብታሙ ካሴ ነኝ። አብራችን ቆዩ።
አሁን የሰዓቱን አጫጭር ዜናዎች አቀርባለሁ። የኦዲት ግኝት የተመዘገበባቸው 39 የፌዴራል ባለበጀት መስሪያ ቤቶች አመራሮች በገንዘብ እንዲቀጡና የጽሁፍ ማስጠንቀቂያ እንዲሰጣቸው መወሰኑን የገንዘብ ሚኒስቴር አስታወቀ። በዋና ኦዲተር ባለፉት 3 ዓመታት ተመርምረው የኦዲት ግኝት የተመዘገበባቸው 9 የፌዴራል ባለበጀት መስሪያ ቤቶች የበላይ ኃላፊዎችና የፋይናንስ ዳይሬክተሮች እያንዳንዳቸው በቅደም ተከተል 10 ሺና 9 ሺህ ብር እንዲቀጡ የተወሰነባቸው ሲሆን በሌሎች 30 ባለበጀት መስሪያ ቤቶች ላይ ደግሞ ከባድ የጽሁፍ ማስጠንቀቂያ ደብዳቤ እንዲጻፍባቸው ተወስኖ ተግባራዊ ተደርጓል። የገንዘብ ቅጣቱ የተወሰነባቸው የአሶሳ፣ የቡሌ ሆራ፣ የደብረ ማርቆስ፣ የኦዳ ቦልቱም፣ የባህር ዳር፣ የሲቪል ሰርቪስ፣ የድሬዳዋ ዩኒቨርሲቲዎች ፕሬዚዳንቶችና የፋይናንስ ዳይሬክተሮች ሲሆኑ የብሔራዊ አደጋ ስጋት ስራ አመራር ኮሚሽንና የኢትዮጵያ ቴክኒክ ሙያ ማሰልጠኛ ኢንስቲትዩት የበላይ ኃላፊዎችና የፋይናንስ ዳይሬክተሮችም የገንዘብ ቅጣቱ ከተወሰነባቸው ተቋማት መካከል ይገኙበታል። ከ2010 እስከ 2012 ዓ.ም ባሉት 3 ዓመታት ውስጥም ሂሳባቸው የጎላ ችግር ያለበት በመሆኑ የእነዚህን 39 የፌዴራል ባለበጀት መስሪያ ቤቶች ኃላፊዎችና ተቋማት ላይ እርምጃ የተወሰደው የፋይናንስ ኃላፊነትን በአግባብ ባለመወጣት የሚወሰዱ አስተዳደራዊ እርምጃዎች መመሪያ ቁጥር 48 ህዝባር 2009 መሰረት መሆኑ ተገልጿል። በዚህ መመሪያ አንቀጽ 15.1 መሰረት በማንኛውም የመንግስት መስሪያ ቤት የተሾመ ወይም የተመደበ ሰው በመንግስት የፋይናንስ አስተዳደር አዋጅ፣ በአዋጁ መሰረት በወጡት ደንቦችና መመሪያዎች መሰረት በሕግ የተወሰነውን ኃላፊነት ባለመወጣቱ ምክንያት በዚህ መመሪያ ከ3 ጊዜ በላይ ቅጣት ከተጣለበት ከኃላፊነት እንዲነሳ ሊደረግ እንደሚችል መደንገጉን የገንዘብ ሚኒስቴር አስታውቋል። የዓለም ምግብ ፕሮግራም በኢትዮጵያ ኮሚኒኬሽን ኃላፊ ክሌር ኔቭል ለኢዜአ እንደተናገሩት ደግሞ ለአስቸኳይ ጊዜ እርዳታ የሚያስፈልጉ አቅርቦቶችና አልሚ ምግቦችን የያዙ 30 ተሽከርካሪዎች ወደ ትግራይ ለመጓዝ ዝግጁ መሆናቸውን አስታወቁ። የዓለም ምግብ ፕሮግራም ከእንደ አውሮፓውያን አቆጣጠር 2021 የታህሳስ ወር አጋማሽ ጀምሮ በሁለት ዙር 2350 ሜትሪክ ቶን የሰብአዊ እርዳታና 162,000 ሊትር ነዳጅ ወደ ትግራይ ክልል መግባቱን ተናግረዋል። የዓለም ምግብ ፕሮግራም የኢትዮጵያ መንግስትን የሰብአዊ ተኩስ አቁም ውሳኔ በጎ ጎኑ ያሉት ኃላፊዋ ተቋሙና አጋሮቹ በሰሜን ኢትዮጵያ የሚያስፈልገውን ሰብአዊ ድጋፍ የማድረስ አቅም አላቸውም ብለዋል። እንደ አውሮፓውያን አቆጣጠር 2022 የሚያዝያ ወር መጀመሪያ አንስቶ እርዳታ የጫኑ ተሽከርካሪዎች በአፋር በኩል ወደ ትግራይ ደህንነታቸው ጠብቆ የመጓጓዝ ሁኔታ ላይ መሻሻል መታየቱና ይህን መልካም ጅማሮ በማሳደግ እርዳታ ለሚያስፈልጋቸው በሚሊዮኖች ለሚቆጠሩ ወገኖች በየቀኑ እርዳታ ማድረስ እንደሚያስፈልግ ነው ኮሚኒኬሽን ኃላፊው የገለጹት። በጦርነት ምክንያት በትግራይ፣ አፋርና አማራ ክልሎች የምግብ እርዳታ ከሚያስፈልጋቸው ውስጥ የዓለም ምግብ ፕሮግራም ለ3.5 ሚሊዮን ዜጎች የአስቸኳይ ጊዜ ምግብ እርዳታ ተደራሽ ለማድረግ እየሰራ መሆኑን አብራርተዋል።
ተቋሙ እንደ አውሮፓውያን አቆጣጠር ከ2022 መጋቢት አጋማሽ አንስቶም በአማራ ክልል ከ450 ሺህ በላይ ዜጎች የህይወት አድን ድጋፍ ማድረጉና በቅርቡ በነበረ የእርዳታ ስርጭት ዙሪያ በአፋር ክልል 300 ሺህ ለሚጠጉ ዜጎች ተደራሽ መሆኑን ተናግረዋል። በውጭ የሚኖሩ ኢትዮጵያውያን በሰሜኑ የሀገሪቱ ክፍል በተከሰተው ጦርነት ሳቢያ ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም የሚያስችል ከ17 ሚሊዮን ብር በላይ ድጋፍ አደረጉ። ድጋፉን ያደረጉ ሶስት አካላት ሲሆኑ በአሜሪካ ዳላስ የኢትዮጵያ ግብረ ኃይል 16 ሚሊዮን 900 ሺህ ብር፣ የሀዲያ ዓለም አቀፍ ዲያስፖራ ማህበር 221 ሺህ ብርና የኢትዮጵያ ወንጌላውያን ቤተክርስቲያን በፍራንክፈርት ከ561 ሺህ ብር በላይ ድጋፍ አድርገዋል። የዲያስፖራ ተወካዮች የተሰባሰበውን ገንዘብ ድጋፍ ለብሔራዊ አደጋ ስጋት አመራር ኮሚሽን አስረክበዋል። በሰሜኑ ክፍል ዜጎችን ለማቋቋም የተጀመረውን ድጋፍ በሌሎች አካባቢዎችም ችግር ላይ ያሉ ህብረተሰብ ክፍሎችን በመደገፍ ቀጣይነት እንዲኖረው እንደሚሰሩ ድጋፍ አድራጊዎቹ ተናግረዋል። በሰሜኑ የሀገሪቱ ክፍል ጦርነት ከተጀመረ ወዲህ በመላው ዓለም ከሚገኙ ኢትዮጵያና ትውልደ ኢትዮጵያውያን በርካታ ድጋፎች እየተደረጉ መሆኑን የገለጹት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳም ይህን በጎ ተግባር በመውሰድ ድጋፋቸውን አጠናክረው እንዲቀጥሉም ጥሪ አቅርበዋል። በተባበሩት መንግስታት ድርጅት የቻይና ቋሚ መልእክተኛ ዣንግ ጁን ዩክሬን ሩሲያ እንድታጠቃ የጦር መሳሪያዎችን መላክ ሰላምን ሊያመጣ አይችልም አሉ። ጦርነቱ ማቆሚያ የሌለው እየሆነ መምጣቱን አሳሳቢ እንደሆነ የገለጹት ጁን ግጭቱ እንዲቆምና ሰላም እንዲወርድ ማድረግ ለሰብአዊ ቀውሱ ትክክለኛ አማራጭ ነው ብለዋል። ቋሚ መልእክተኛ ይሁን ያሉት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ፣ የአውሮፓ ህብረትና የቡድን 7 አባል ሀገራት መሪዎች ለዩክሬን ከባድ የጦር መሳሪያዎች ለመላክ የቪዲዮ ውይይት ማድረጋቸውን ተከትሎ ነው። ውይይቱን የጠሩት የአሜሪካው ፕሬዚዳንት ጆ ባይደን ሲሆኑ በዩክሬን ዶንባስ ሩሲያ እያደረሰች ባለችው ጥቃት ላይ ትኩረት ያደረገ ውይይትም አካሂደዋል ተብለዋል። የዩክሬኑ ፕሬዚዳንት ዜሌንስኪም አጋሮቻቸው የከባድ ጦር መሳሪያ ድጋፍ እንዲያደርጉላቸው ተደጋጋሚ ጥያቄ ማቅረባቸው ይታወሳል። ውይይቱን አስመልክቶ አስተያየታቸውን የሰጡት በተባበሩት መንግስታት ድርጅት የቻይና ቋሚ መልእክተኛ ዣንግ ጁን አሁን ላይ የሁሉም አካላት ትኩረት ሊሆን የሚገባው የጦር መሳሪያ ድጋፍ ማድረግ ሳይሆን ከፍተኛ ዲፕሎማሲያዊ ውይይት ተደርጎ ሰላም የሚሰፍንበት መንገድ ላይ መሆን አለበት ብለዋል። ዘገባው የሲጂቲኤን ነው። አሁን በዝርዝር ወደ ያዝናቸው ጉዳዮች እንሸጋገራለን። ኢትዮጵያውያን የመደጋገፍና የመረዳዳት የቆየ ባህላቸውን በማጠናከር ፈታኝ ጊዜያትን ሊያሳልፉ ይገባል ተባለ። በዓላትን ጠብቆ የሚደረጉ መረዳዳትና መደጋገፎች ቀጣይነት እንዲኖራቸው ማድረግ ይገባል ተብሏል። አሁንም ቢሆን ሀገር በተፈጥሮና በሰው ሰራሽ አደጋዎች ችግር ውስጥ ባለችበት ወቅት ለተቸገሩ ወገኖች ከሁሉም የሀገሪቱ አካባቢዎች የሚደረጉ ድጋፎች የቆየ ማንነታችን ማሳያዎች ናቸው። የጥቂቶችን ችግር ብዙዎች በመጋራት እንዲህ ያሉ ፈታኝ ጊዜዎችን ማለፍና በመደጋገፍና በመረዳዳት በረጅም ጊዜ የኢትዮጵያን ችግር ማጥፋት እንደሚቻልም ተገልጿል። ከዚሁ ጋር በተያያዘ ተጨማሪ መረጃ ሊነግሩን የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ እዚህ ስቱዲዮ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። በጣም አመሰግናለሁ ሊቀ ትጉሃን እዚህ ድረስ ስለተገኙልን።
እኔም አመሰግናለሁ።
መልካም፣ እንግዲህ የዚህ የኢትዮጵያ ሃይማኖት ተቋማት ጉባኤ ሁሉም ቤተ እምነቶች የተካተቱበት ናቸው። በተለይ ደግሞ የእርስ በርስ መረዳዳት ላይ ተልኳቸው ምንድን ነው?
አመሰግናለሁ። እንግዲህ ኢትዮጵያ የረዥም ጊዜ የአብሮነት እሴት አላት። ማለትም በሺህ ዓመታት ውስጥ የሚነገርላት በዓለም ላይ ለየት ያለ መልክ እሴት ያላት ሀገር ነች። ከዚህ ውስጥ አንዱ ሃይማኖታዊ ሀገር ወይንም የሃይማኖት ሀገር መሆኗ ነው። በአንድም በሌላም የተለያየ ሰው አምልኮ የሚፈጽም ቢሆንም በእስልምናም ይሁን በክርስትና የተለያዩ ካታጎሪ ቢኖሩም ነገር ግን የመረዳዳት፣ የመከባበር፣ የአብሮነት እሴታቸው የሺህ ዓመታትን ረዥም ጊዜ የዘለቀ ነው። በችግርም በጦርነትም ይሁን በመልካም እሴቶች በመረዳዳት ይታወቃሉ። በሰርግም በሀዘንም በተለያዩ መስተጋብሮች ውስጥ አብሮነት እሴታቸው ጎልቶ የወጣ ነው። ከዚህ አንጻር ዋነኛ መነሻቸው ብለን የምንወስደው ሃይማኖታዊ አስተምህሮን መሰረት አድርጎ ነው። ስለዚህ ያለው ለሌላው ይስጥ ወይንም ያለው ለሌላው ያካፍል የሚል principle አለን በሁሉም ቤተ እምነቶች ውስጥ የጋራ የሚያደርገን።
የጋራ የሚያደርገው።
ስለዚህ ማካፈልን ከመስጠት ጋር በተያያዘ ብዙ እንድምታዎች ስላሉት ያንን መሰረት አድርጎ ህዝቡ ያለው ለሌላው በማካፈል፣ የተቸገረውን በመርዳት፣ የታረዘውን በማልበስ፣ የታሰሩትን በመጠየቅ፣ መልካም ነገር በማድረግ ሃይማኖታዊ አስተምሮን እየፈጸመ እንደሆነ ምእመናኑ ይሄ ይመለከተኛል ብለው የራሳቸው አድርገው ስለወሰዱት ከዚህ አንጻር ኢትዮጵያ ደግሞ በዚህ ከዓለም ላይ ለየት ብሎ ጎልቶ እንድትወጣ ከሚያደርጋት የጋራ እሴቶች አንዱ ትልቁ መስተጋብሮ እሱ ነው።
ከፊት ለፊታችን ትንሳኤ አለ እሁድ ላይ። ከዛ ደግሞ አለፍ ሲል ደግሞ የኢድ አልፈጥር በዓላት እየመጡ ነው። ሁለት ታላላቅ ሃይማኖቶች ላይ ታላላቅ በዓላት አሉ። ከዚህ አንጻር ተያይዞ በዓላቱን ሁሉም ተደስተው እንዲያከብሩ፣ ያለውም የሌለውም አካፍሎ አጋርቶ በደስታ እንዲያሳልፍ የመተሳሰብ እሴቶች ላይ ምን ይላሉ?
እንግዲህ የሌለውን ህዝቡን አምጣ አንለውም፣ ያለውን ግን አካፍሎ መብላት እንዳለበት የታወቀ ነው። አንድ ኩርማን እንጀራ ቢኖረው ምንም ለሌለው የተወሰነ ከዛም ቀዶም ቢሆን መስጠት ሃይማኖታዊ ግዴታ አለበት ማለት ነው። ስለዚህ አሁን የመስጠት ሀብታምነትን አይጠይቅም፣ ወይንም ያለው ብቻን አይጠይቅም። የሌለውም ቢሆን ካለው ላይ መስጠትን የግድ ይላል። በእስልምናም በክርስትናም እንደ ጥሩ ወቅት ሆኖ የሁለቱም ታላላቅ ጾሞች በኦርቶዶክስና በሌሎች ክርስቲያኖች ዘንድ የሚታወቀው የአብይ ጾም አለ። ወይንም ይሄ ለረዥም 2 ወራት ወይም 55 ቀናትን የፈጀ አሁን በዚህ ሳምንት የምናገባድደው የምንጨርሰው ማለት ነው። በተመሳሳይ ደግሞ የሙስሊም ወንድሞቻችን በተመሳሳይ ታላቁ የረመዳን ወር የአኺር ወር ብለው ያስቡታል። የመስጠትን፣ የዚየራ፣ የመጠያየቅን፣ በጎ ነገር የማድረግን እንደዚህ በተመሳሳይ የሚያመሳስሉ ጉዳዮች አሉ።
የበጎነት የእዝነት
እነዚህ ሁለቱ አጽዋማት በጋራ ሆነው የሚሰማቸው ከላይ አንድ ፈጣሪ ነው። ሁለት ፈጣሪ አይኖረንም። ዞሮ ዞሮ ሁሉም የየራሱ definition ቢኖረውም የሚሰጠውም ያ ፈጣሪ የፈጠረኝ አምላክ በጎ ነገር ለእኔም ይሰጠኛል ብሎ ስለሚያስብ በተለይ እነዚህ ታላላቅ በዓላት ላይ ትልቁን የመንፈሳዊ ወይንም ሃይማኖታዊ አስተምሮን መሰረት በማድረግ የበለጠ በማካፈል የተጀመሩ ጅምሮች አሉ። በተለይም ከየቤተ መንግስቱ የምናያቸው ይህ እስከታች ድረስ ምናልባት የአፍጥር ስነ ስርዓቱንም አይተናል።
የአፍጥር ስነ ስርዓቶቹ
በቀጣዩም የትንሳኤን የፋሲካን በዓል አስመልክቶም በየቦታው የሚደረግ እንዳለ አዎ እየታሰበ እንዳለ እረዳለሁ።
ለማስፈሰክ
ዞሮ ዞሮ ምንድን ነው ዋና ዓላማው? ሁሉንም ቤተ መንግስት ያለው ሰው ሰብስቦ 100 ሚሊዮን ህዝብ ያበላል ማለት አይደለም። ነገር ግን እንደዚህ በመስጠት ይችን ክፉ ሰዓት፣ ይችን አስቸጋሪ ሰዓት፣ በጣም ህዝቡ በኑሮ ውድነት እያመረረ ባለበት፣ በዛም በመካከል ለመክበር የሚፈልጉ አሻጥር ነጋዴዎች ቢዝነሳቸውን በማሯሯጥ ባሉበት ሰዓት ላይ እኛ ይችን ክፉ ሰዓት ምቹ ጊዜ ሆኖ ፈጥረን ሳይሆን የሚያልፍ ጊዜ መሆኑን አስበን የማያልፈውን ሰማያዊ ርስት፣ ሰማያዊ መንግስት ለመቀበል በጎነትን፣ መስጠትን፣ መቸርን፣ ማትረፍን አይደለም። በሰዎች ረሃብ ላይ ማትረፍ እውነት ለመናገር በምድር ብቻ አይደለም በሰማይም ትልቅ ነገር ነው። ሰው እየተራበ ይሄንን የለህምና ይሄን ገንዘብ ካላመጣ ብለህ የምታደርገው በሰው ድህነት በሰው ረሃብ ላይ መነገድ ማለት ነው። ስለዚህ ከረሃብ ደግሞ የምታተርፈው ገንዘብ ሀብት አይደለም። ባንክ ላይ የምታስቀምጠው ያተረፍከው ሀብት ለአንተ ለልጆች የሚቆየው ሌላ ነገር ነው። እኛ ልንናገረው ማንችለው ጉዳይ ስለሚሆን ማትረፍን ሰማያዊ ዋጋን ከማግኘት ጋራ ማያያዝ ጥሩ ስለሚሆን ይህ ወቅት ሁሉም ቤተ እምነት አስተምሮች ወደ ፈጣሪ ተመለሱ እያሉ ህዝቡን የሚሰብኩበት፣ የበለጠ ወደ ፈጣሪ እንድትቀርብ፣ ወደ እግዚአብሔር ወደ አምላክ እንድትቀርብ የሚያደርግ ወቅት ስለሆነ በዚህን ወቅት ደግሞ ከፉክክር ወጥተን አንዱን እበልጣለሁ አንተ ታንሳለህ በሚል አውድ ውስጥ ሳይሆን አንተ ከኔ ይልቅ ትከብራለህ በሚል በመዋደድ በመከባበር ከመቻቻልም ባለፈ መከባበር ከመቻቻል ያልፋል እና በመከባበር አውድ ውስጥ ሆነን የበለጠ ኢትዮጵያችንን፣ ሀገራችንን፣ ሃይማኖታችንን ቢሆን የሚያዘንን መተግበር ይቻላል። ስለዚህ በዚህ ፋሲካና በተለይም የረመዳን ኢድ አልፈጥር የመጨረሻው ቀን ሁሉም ችግረኞችን በማሰብ ሁለት በግ የገዛ አንዱ ለችግረኞች በመስጠት፣ ሁለት ዶሮ የገዛ አንዱ ለችግረኞች በመስጠት ወይንም ጎረቤቱንም ቢሆን ማብላት ከቻለ በእርግጠኝነት 20 ሚሊዮን ህዝብ ገዝቶ መፈሰግ የሚችል ከሆነ ትርፍ አንዳንድ ዶሮ ቢገዛ ለ20 ሚሊዮን ቤተሰብ በቂው ነው። ስለዚህ እንደዚህ አይነት ካሰብነው ማስፋት እንችላለን። ስለዚህ ይህንን አድርገን ይህንን ወቅት በጋራ እናልፈዋለን ብዬ አስባለሁ። ሊነጋ ሲል ሁሌም ይጨልማል፣ ግን ደግሞ ጨለማ አይቀርም። ዞሮ ዞሮ መንጋቱ አይቀርም። ለሚነጋ ሌሊት ደግሞ ክፉ ስራም ሰርተህ በዛ ጨለማ ውስጥ ያስቀመጥከው ያደረግከው ነገር ካለ ሲገለጥ ነገ ይታወቃል፣ ይታያል። እና በጎ ነገርን አድርገን ብናልፍ የታሪክም የህሊናም ከፈጣሪም የሚሰጥም ከተወቃሽነት ትድናለና በጎ ነገርን ከፖለቲካ ጋር ባናያይዘው፣ መስጠት ሲደረግ politicize ባናደርገው፣ ሌሎችም የፖለቲከኛ ሰዎችም politicize ባያደርጉት፣ ምዕመናኑም የሆነ ነገር ሲደረግ ይኸው ፖለቲካ ነው። መስጠት ከፖለቲካ ጋር አያያዝም። ልማት ከፖለቲካ ጋር አያያዝም። የአንድ የሆነ ፓርቲ አጀንዳ አድርገን መውሰድ የለብንም እና መስጠትን ሁልጊዜም ከሰማይ በጎ ነገርን ከማግኘት ጋር የእኔ መንፈሳዊ ግዴታ ወይንም አስተምሮ አካል ነው ብለን መውሰድ አለብን ብዬ ወስዳለሁ።
ምናልባት እንግዲህ ያው ይሄ መረዳዳት ላይ መደጋገፍ ላይ ነው። ስለ ሀገር ደግሞ ስናስብ፣ ስለ ሀገር ሰላም፣ ስለ ሀገር አንድነት፣ ስለ ሀገር ፍቅር ስናስብ ደግሞ እንደው እንዲጸለይ አይባልም፣ ግን በተለይ ሁለቱ እነዚህ ታላላቅ ሃይማኖቶች ላይ አሁን ጾም ላይ ስለሆኑ ሙስሊሙም ክርስቲያኑም ከዚህ ረገድ የሚያስተላልፉት አንጻርስ ለሀገር ከመጸለይ ለሀገር ከማልቀስ አንጻር?
በመሰረቱ አሁን ለየግላችን የምንጸልይበት ጊዜ አይደለም።
Sure.
አሁን ከግለሰብ ጸሎት አልፏል። ከጠፋንም አሁን ያለነው ጀልባ ውስጥ ነው። ትልልቅ ማዕበሎች በውቅያኖስ ውስጥ እየመጡ ነው። እኛ እዚች ወደድንም ጠላንም እቺ ማዕበል ላይ አለን ወይንም እቺ መርከብ ውስጥ አለን። ከጠፋንም አብረን ነው የምንጠፋው፣ ከዳንም አብረን ነው ቀስፈን ምንድን ነው። ስለዚህ አንዱን በመጣል ሳይሆን ማለፍ መሻገር የሚኖርብን ተደጋግፈን መሸጋገር ተደጋግፈን ማለፍ ስላለብን እንደ ሀገር ማሰብ ያለብን እኔ ቅድምም ብየዋለሁ አንተነህ የፖለቲካ አጀንዳ ባናደርገው ነገሮች አብዛኛው politicize እየተደረጉ ስለሆነ ነው። ሀገራዊ አጀንዳ ብናደርገው ሀገር የ3000 ዘመን ታሪክ አላት እያለ ነው ሀገር። ስለዚህ እኛ ፖለቲካዎች ትላንትና የመጡ ነገም ያልፉ ሊሆኑ ይችላሉ። ነገር ግን እንደ ሀገር ሁሌም መቆም የምንችለው አብረን ስንሆን ብቻ ነው። ተነጣጥሎ መቆም አይቻልም። አንዱ አንዱን ጥሎ፣ አንዱ አንዱን አሸንፎ፣ አንዱ ሌላው ባለተራ ሆኖ ሌላው ደግሞ ተራው ጠባቂ ነኝ በሚል ስሌት ወይም እሳቤ ሀገር መገንባት አትችልም። ምናልባት ትፈርስ ከሆነ ከዛ ውጭ ግን ሁላችንም ማድረግ አለብን ብዬ ማሰብ ያለብን አንደኛ እኛ አማኞች ነን እያለ ነው። ብዙዎችም ይጠይቃሉ። በቅርቡም ከሀገር ውጭ ነበርኩኝና ሲጠይቁኝ ነበረ እና እናንተ 98% አማኝ ነን ትላላችሁ፣ አማኝ ከሆናችሁ ለምንድን ነው ታዲያ እንዲህ የምትገዳደሉት? እምነታችሁ ይፈቅዳል ማለት ነው መገዳደል ብለው ነው የጠየቁን አንድ ቦታ። እና እውነትም ጥቂት ሰዎች ባደረጉት ሌሎችም ሁሉ ስማቸው አብሮ ነው የሚነሳውና በተቻለ መጠን ጥቂቶቹን እየመከር ብዙሃኑን ደግሞ የበለጠ ሀገርን እንድናሻግር እንድናቆይ ሁላችንንም በዚህ አጋጣሚ መልእክቴንም ጥሬንም ለማስተላለፍ ፈልጋለሁ። ሀገር በእርግጠኝነት ከዚህ ማዕበል ትሻገራለች። ብዙ ማዕበሎችን ተሻግራለች። የነጭ ወራሪ መጥቶ በውጭ ጣልቃ ገብነት ኢትዮጵያን ለማፈራረስ ሲፈልግ እስከ ቅርብ ጊዜ ድረስ የጣሊያኑን ብቻ አይደለም የምናወራው። አሁንም ሰሞኑን ኢትዮጵያ እንድትበተን ሲሰሩ ነበረ፣ አልቻሉም። ያልቻሉበት የኛ ጀግንነት፣ የኛ ጥንካሬ፣ የኛ ጦር መሳሪያ አይደለም። እኛ የፈጣሪ የሀገር የአማኞች ሀገር ስለሆነ ነው። አማኝነታችን ደግሞ የኔ እምነት ብቻ ነው ሳይሆን የሁሉም እምነት በጋራ ሲደመር ስለሆነ ያንን ሀገራዊ ጉዳዮቻችን ችግሮቻችንን ወደ ጎን ትተን በጋራ በሚያደርጉን ስሌቶች እሳቤ ውስጥ አብረን እንድንጓዝ መልእክት ለማስተላለፍ እወዳለሁ።
በጣም አመሰግናለሁ። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ እዚህ ድረስ መጥተው ለሰጡ ማብራሪያ መልካም ምሽት። ከወዲሁ ደግሞ መልካም በዓል ይሁን ለእርስዎ።
አሜን። እኔም አመሰግናለሁ።
ማካፈል ለራስ ነው፣ መስጠት ለራስ ነው። ሰው የዘራውን ያጭዳል። ባካፈልነው ልክ ዛሬ ባናየውም ነገ በልጆቻችን እናገኘዋለን። ዛሬ የተቸገረ ነገ መርዳት ይችላል። ዛሬ የተቸገረ ነገ ሕይወት መታደግ ይችላል። ይህንን አምነን መላው የኢትዮጵያ ሕዝብ ብዙ ያለን መሆን አይጠበቅብንም። ካለን ጥቂት እያካፈል ብዙዎችን ማጽናናት፣ የብዙዎችን ጓዳ ማበስ ብንችል መጪው በዓል ኢዱም ፋሲካውም እጅግ ያማረ ብዙዎች በደስታ የሚያሳልፉትና አንድ ቀን ደግሞ በዘራነው ልክ የምናጭደው ይሆናል።
ከኢትዮጵያ ቴሌቪዥን ኢቲቪ 57 እንደቀጠለ ነው።
በኢትዮጵያ በተለያዩ መስኮች እየገጠሙ ያሉ ችግሮችን ለመፍታት የእይታ ለውጥ አስፈላጊ እንደነበር ጠቅላይ ሚኒስትር አብይ አህመድ ተናገሩ። የብልጽግና ፓርቲ ፕሬዝዳንት አብይ አህመድ ለፓርቲው የማዕከላዊ ኮሚቴ አባላት በአመራር ቁርጠኝነት የመደመር ጽንሰ ሀሳቦችና በሀገራዊ ሁኔታዎች ዙሪያ ስልጠና ሰጥተዋል። ምስክር ስናፍቅ ተጨማሪ አለው።
አዲስ የፖለቲካ እይታ፣ አዲስ ሀገራዊ እምርታ። የብልጽግና ፓርቲ ፕሬዝደንትና ጠቅላይ ሚኒስትር አብይ አህመድ ለብልጽግና ፓርቲ የማዕከላዊ ኮሚቴ አባላት ለሰጡ ስልጠና የተመረጠው ርዕስ ነው። ጠቅላይ ሚኒስትሩ ለኢትዮጵያ እድገት አምስት ዋና ዋና የትኩረት አቅጣጫዎችን መንግስት መርጦ እየሰራባቸው እንደሆነ አብራርተዋል። በዚህም የአይሲቲ፣ የግብርና፣ የማዕድን፣ የኢንዱስትሪና ቱሪዝም መስኮችን እያናበቡ መቀጠል ከአመራሩ የሚጠበቅ የቤት ስራ ስለመሆኑም አንስተዋል። ጠቅላይ ሚኒስትሩ ባለፉት ዓመታት ኢትዮጵያ ለገጠሟት ችግሮችና አዲስ የእይታ ለውጥን የግድ ካሉ ምክንያቶች መካከል የመንግስታት የቅቡልነትን ማጣት አንደኛው ነው ብለዋል።
በ100 ዓመት ታሪክ monarchy አፍርሳ ኢትዮጵያ ቤተ ሙከራ ነው የሆነችው። የ monarchy ው ችግር በወጉ ሳይገባን ሳናጠናው ሳንለየው መፍትሄ ብለን የምናመጣውም ከነ ችግሩ ይመጣል። እሱን በወጉ ሳንለይ የምናመጣውም ሌላ ችግር ይዞ ይመጣል። የኛ መንግስታት የቅቡልነት ችግር አለባቸው። የፖለቲካ ስብራታችን ምንጩ የቅቡልነት እጦት ነው።
በሌላ በኩል በህጋዊ መንገድ ጭምር ተጠቅሞ የሚፈጸም ሌብነት በምክንያትነት ተቀምጧል።
ኢትዮጵያ የሁላችን መሆኑን የምናምን ከሆነ state capture ከሚባለው ተውት መጠበቅ አለብን። State capture አንደኛው bureaucratic corruption ነው። ህጎች እያጣመምክ፣ ህጎች እያስተካከልክ፣ ጨረታ እያልክ፣ ሶስት ሰው ጠራው አምስት ሰው ጠራው እያልክ መስረቅ፣ ህግን ተገን አድርገህ bureaucratic bureaucracy ተጠቅመህ መስረቅ ማለት ነው። ሁለተኛውና አደገኛው ነገር political corruption ነው። የ political power ን ለግልና ለቡድን ጥቅም ማዋል፣ የ political ጨዋታ ህግን ከብሔራዊ ጥቅም ወደ ግል ጥቅም ማዞር ነው።
በትላንት በዛሬና በነገ መካከል ሚዛንን የጠበቀ አካሄድን መከተል አስፈላጊ ስለመሆኑ ያነሱት የፓርቲው ፕሬዝደንት ለእይታ ለውጥ ማስፈለጉ የዴሞክራሲ ባህል አለመዳበር አንዱ አስገዳጅ ሁኔታ ነበር ብለዋል።
ሰው ስልጣኑን ከሀገር ያስበልጣል። ስልጣኑ ሲነካበት የሚያደርገው reaction አገር ስትነካበት ካለው reaction ጋር balance የጠበቀ አይደለም። ሀገር አትደፈር፣ ሀገር ትከበር፣ ሀገር አትነካ በሚለውና ስልጣን አይነካ ላይ እኩል አይደለም። አገር በቀል እሳቤዎች፣ ባህሎች፣ ጥበቦች የማራከስና ከውጭ የመጣ ማድነቅ፣ ለምን ከውጭ ብቻ ነው ምርጥ ነገር ያለ ይመስለው።
ጠቅላይ ሚኒስትር አብይ እነዚህን ጨምሮ ሌሎች ችግሮች አዲስ የእይታ ለውጥ እንዲፈጠር አድርጓልም ነው ያሉት።
ውሃ አቅጣጫ የሚቀይረው የሚሻገርበት መንገድ ሲያጣ ነው። ይጓዝ ይጓዝና ከፊት ለፊቱ ተራራ ሲሆን አላሻግር ሲለው አቅጣጫ ይቀይራል። እኛም ተጉዘን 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 እስካሁን የመጣንበት መንገድ ከዚህ በኋላ የሚያፈርሰን፣ የሚበትነን፣ የሚለያየን ስለሆነ አብረን ለመዝለቅ ካለን ፍላጎት አቅጣጫ new paradigm, new formation መፍጠር አስፈለገ።
ስልጠናው በመደመር ጽንሰ ሀሳብ ካለፉ ስህተቶች እየተማሩ አሁናዊ ሁኔታውን በመገንዘብ ለሀገራዊ ለውጥ አመራሩ የበኩሉን እንዲወጣ የማስቻል ዓላማ ያለው ነው ተብሏል።
ኢቲቪ 57 ይቀጥላል። በተከታታይ ደግሞ የቢዝነስና ስፖርት ዘገባዎችን ትከታተላላችሁ።